ጋር ተጣላን፣ ይቅርታ ብጠይቃት አልፈልግም አለችኝ። ምን ማድረግ አለብኝ? ምንም ማድረግ የለብሽም። አልፈልግም ብሎ ትውት ካደረገች ሰውየው አታናግረኝ ተው አልፈልግም ብሎ ከራቀህ ትውት አድርገው። አንተ ያለብህን ግዴታ ተወጥተሃል። ግልጽ ነው አይደለ? ለመንከው፣ ታገስከው፣ ለአላህ ስትል እንታረቅ እያልከው እምቢ ካለ ኸላስ ኸልህ፣ አንተ አትጠየቅበትም። ይኸውላችሁ አንድ ነገር ልብ በሉ። ወንጀሎቻችን እንዳይማሩ ከሚያደርጉ አራት ዋና ዋና ነገራቶች፣ ወንጀላችን እንዳይማር የሚያደርጉ አራት ዋና ዋና ከባባድ ነገራቶች፣ እነዚህ ነገሮች ራቁ። አንደኛ ሽርክ፣ በአላህ ላይ ማጋራት። በአላህ ላይ የሚያጋራ ሰው ፈጽሞ ምህረት አይደረግለትም። ማስረጃ አላህ ስብሐነሁ ወተዓላ ፊ ሱረት ኒሳ ላይ ምን አለ? ኢነላሀ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ላይ ያጋራበትን ፈጽሞ አይምርም ብሏል። በእርሱ ላይ ማጋራት አንደኛ። ሁለተኛ የተጣሉ ሰዎች የአላህን ምህረት ይነፈጋሉ። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ تفتح أبواب الجنة يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة إلا لرجلين اختلفا فيقال تجاوزوا عن هؤلاء حتى يصطلحا። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የጀነት በሮች ዘወትር ሰኞና ሐሙስ ይከፈታሉ አሉ። የጀነት በር ሰኞና ሐሙስ ይከፈታሉ ሁሌ። በእነዚህ ሁለት ቀናቶችም አጠቃላይ የወንድ ሙስሊም የሴት ሙስሊም ኃጢአታቸው ሁሉ ይማርላቸዋል አሉ። አላህ ስብሓነሁ ወተዓላ በችሮታው ይምርላቸዋል። የሁለት ሰዎች ኃጢአት ሲቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እነርሱም የተጣሉ ሰዎች ኃጢአት አላህ ምን ይላል አሉ? ተጃወዙ ዐን ሃኡላ ሐታ የስጠሊሓ፣ የእነዚህን ኃጢአት እንዳይማር እለፉት እስኪታረቁ ድረስ ይላል። አላህ መታረቅን ይወድልናል፣ መጣላትን አይወድልንም። መስማማትን ይወድልናል፣ መጋጨትን አይወድልንም። አያችሁ አይደለ? እንድንታረቅ ይህን ሁሉ ማዕቀብ ጥሎብናል። የማይታረቁ ከሆኑ ለኃጢአታቸው ምህረት አላደርግም ብሏል። እንድንታረቅ ዘንድ ስለሚፈልግ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት የተጣሉ ሰዎችን ኃጢአት እለፉት እንዳይማር ይባላል። እዚህ ላይ አንድ ነገር ልታውቁ የሚገባው ግን ተጣልታችሁ ይቅርታ ብላችሁ ጠይቃችሁት ያን ሰውዬ አልፈልግም እንዳታናግረኝ ብሎ የሚዘጋ ምናምን አይነት ከሆነ እናንተ ግዴታችሁን ተወጣችኋል። የእርሱ ነው ኃጢአቱ ሳይማርለት የሚቀረው። እናንተ ያላችሁን ግዴታ ተወጣችኋል። አሁን የጠየቅሽኝ ልጅ ለምሳሌ አልፈልግም እንዳውራቂኝ አይኔ እንዳያይሽ ካለሽ ማሰላማ መንገድን ጨርቅ ያድርግልህ በይው እና ለመታረቅ ሞክሩ። እምቢ ካለ ሰውየው ግን እናንተ አትጠይቁበት። ይሄ ነው። እሺ፣ ወአለይኩም ሰላም። አንድ ሰው ሶላት ላይ እያለ ሌላ ሰው ሲያስቀው የማነው ወንጀሉ ይላል። በመጀመሪያ ሶላት ላይ ሆናችሁ ስለ መሳቅ እናውራ። ስለ ቂያማ ምልክቶች ንገረን። ብዙ ጊዜ ተናግሬያለሁ። ልብ ብላችሁ ስሙ። ሶላት ላይ ሆናችሁ ስለ መሳቅ፣ ሶላት ላይ መሳቅ ሶላትን ያበላሻል ወይንስ አያበላሽም? ለሁለት ይከፈላል የሳቁ አይነት። አንደኛ ድምፅ አውጥተን የሳቅንበት ሳቅ ከሆነ ሶላቱ ተበላሽቷል። በምንም አይነት ነገር ሳቅ ሶላት ውስጥ በምንም አይነት ምክንያት ከሳክ፣ ድምፅህ ወጥቶ ከሳክ ካልክ ለእንትን ነው ለማሳየት ነው። እሺ ከሳክ ድምፅህ ከወጣ ሶላትህ ተበላሽቷል። ፈገግታ ብቻ ከሆነ ግን ሶላትህ አይበላሽም። ፈገግታ ብቻ ከሆነ ሶላትህ አይበላሽም። ከፊትህ ህፃን ልጅ ለምሳሌ የሆነ ነገር እያደረገ ሰይጣን ወስውሶ አይተው ሊሆን ይችላል፣ ወይ ጓደኞችህ አውርተው ወይ የሆነ ነገር አድርገው፣ እንደ አጠቃላይ ድምፅህ ወጥቶ ከሳክ ሶላትህ ተበላሽቷል። ምን ማድረግ አለብህ? ወዲያው ሶላትህን አቋርጠህ እንደገና መስገድ አለብህ። ፈገግታ ብቻ ከሆነ ግን ሶላትህን መቀጠል አለብህ። ሶላትህ አይበላሽም በፈገግታ። እሺ፣ በፈገግታ ብቻ ሶላትህ አይበላሽም። ይሄ ልታውቁ ይገባል። ጥሩ፣ ወደ አንተ ጥያቄ ስመለስ ሶላት ላይ ያለ የሳቀ ሰው ያሳቀው ሰው ነው ተጠያቂ ወይንስ የሳቀው ሰው ካልክ ያሳቀው ሰው ነው ተጠያቂ። ሶላት እየሰገዱ ሰዎች ክብር ሊኖረን ይገባል። ከአላህ ፊት መቆማቸውን ልናስተውል ይገባል። ልናከብራቸው ይገባል። ሶላት እየሰገዱ ከሆነ ከእናት ከአባቶቻችን አላየንም? ወላሂ ጸጥ በል ነው እኮ የሚሉት። ህፃን ልጅ ሲጮህ ራሱ ጥብስ ታደርገዋለች እናቱ። አባት እየሰገደ ነው እዛ ዝም አትልም? ወላሂ እናቶቻችን እና በአሁን ጊዜ በቃ አራዳነት ይመስለዋል። እንደዚህ እንትና እየሰገድሽ ነው እንዴ ምናምን፣ ቶሎ ጠቅጠቅ አድርጌ እና ምሳ እንብላ ምናምን፣ ኧረ በእናትህ እስካሁን አልሰገድክም እንዴ ምናምን እያለ በቃ እሱን እንዲወሳወስ ያደርገዋል። በዚህ ምክንያት ቢስቅና የሆነ ነገር ሶላትን ቢያቋርጥ ይሄ ሰውዬ አንተ ነህ ሰበቡ፣ የሰው ሰይጣን ሆንክበት፣ ወስውሰኸው ማለት ነው።